ከህዝቡ ጋር በመቀናጀት በአጭር ጊዜ ውስጥ የከተማዋን ሰላም ማረጋገጥና ፈጣን ልማት ማስመዝገብ መቻሉን የጎንደር ከተማ ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ገለጹ። ከአካባቢው ተወላጅና በአካባቢው ኢንቨስት ካደረጉ ባለሀብቶች ጋር በጎንደር ከተማ ሰላምና ልማት ላይ ያተኮረ ውይይት በአዲስ አበባ እየተካሄደ ነው። በዚህ ጉዳይ ላይ እንግዲህ ተጨማሪ መረጃ ልታደርሰን ዘጋቢያችን ቤተልሔም ሰለሞን ከአዲስ አበባ በቀጥታ መስመራችን ላይ ትገኛለች። ከእሷ ጋር ቆይታ የምናደርግ ነው የሚሆነው። ቤተልሔም እንደምን ውለሻል? በመድረኩ የተነሱ ዋና ዋና ጉዳዮችን አድርሽን።
እሺ፣ አመሰግናለሁኝ። እንግዲህ ዛሬ በአዲስ አበባ እየተካሄደ ያለው ውይይት በዋናነት እንግዲህ ሰሞኑን እንደሚታወቀው በአማራ ክልል የተለያዩ አካባቢዎች ያሉ ከተሞች የአካባቢውን ተወላጅ ባለሀብቶች እንደዚሁም ደግሞ ተጽዕኖ ፈጣሪ ግለሰቦችን ያስተባበረ ሰላምና ልማት ላይ ያተኮረ ውይይትን እያካሄዱ ነው የሚገኙት። እንግዲህ በዛሬው ዕለትም የጎንደር ከተማ አስተዳደር በተለይም ደግሞ ጎንደርና አካባቢዋን ለማልማት እንደዚሁም ደግሞ ሰላሙን ለማጽናት ምን ምን ስራዎች ከማን ምን ይጠበቃል የሚለው ላይ የጎንደር ከተማ ባለሀብቶች እንደዚሁም ደግሞ አዲስ አበባ ላይ የሚገኙ በጎንደር ከተማና አካባቢዋ ኢንቨስት እያደረጉ ያሉ ባለሀብቶችን ሰብስቦ ውይይት እያደረገ ነው የሚገኘው። እንግዲህ በዋናነት ይህ ውይይት ዛሬ የተዘጋጀበት ዋናው ዓላማ በተለይም ደግሞ ባለፉት አንድ ዓመት ከ6 ወራት ለሚሆን ጊዜ የጎንደር ከተማ እንደሚታወቀው በአስቸኳይ ጊዜ አዋጅ ውስጥ በነበረው የጸጥታ ችግር ምክንያት መቆየቷ ይታወቃልና በዚህ ጊዜ ውስጥ ደግሞ ከተማዋ ከፍተኛ የሆነ የወንጀል ድርጊት የሚፈጸምባትና አካባቢው ላይ ያለሙ የነበሩ ባለሀብቶችም ወደ ተለያዩ ቦታዎች እንዲሰደዱ ምክንያት መሆኑን እንግዲህ የከተማዋ ተቀዳሚ ከንቲባ አቶ ቻላቸው ዳኘው ሲያነሱ ነበረ በመድረኩ ላይ። ይህም እንግዲህ ከተማዋን በጨለማ ውስጥ እንድትቆይ አድርጓታል ብለዋል። በዚህም የተነሳ እንግዲህ ከተማዋን ታሪኳን የማይመጥን ወንጀል ሲፈጸም እንደነበረ ነው በጎንደር ከተማ ሲያነሱ የነበረው። ይሁን እንጂ እንግዲህ ከ800 ሺህ በላይ የሚሆን የአካባቢው የማህበረሰብ ክፍሎች ጋር ተደጋጋሚነት ያላቸው ቀጣይነት ያላቸው ውይይቶችን በማድረግ በተለይም ደግሞ የከተማዋን ሰላም በምን መልኩ ወደ ቀደመበት መመለስ ይቻላል፣ እንደዚሁም ደግሞ ልማቱንስ በምን መልኩ ማረጋገጥ ይቻላል በሚለው ዙሪያ ላይ ተደጋጋሚነት ያላቸው ውይይቶች ሲካሄዱ መቆየታቸውን እንደዚሁም አንስተዋል። በእነዚህ ውይይቶችም እንግዲህ ጥሩ የሚባል ውጤት መገኘቱን ነው እሳቸው በመድረኩ ላይ ሲያነሱ የነበረው። በዚህም እንግዲህ የኮሪደር ልማትን ጨምሮ በተለይም ደግሞ ጎንደር የምትታወቅበትን የፋሲለደስ ግንብ እድሳት እንደዚሁም ደግሞ ሌሎች ከተማዋን የሚያስውቡ በርካታ ልማቶች በአጭር ጊዜ ውስጥና ፈጣን የሆኑ ልማቶች መመዝገባቸውን አንስተዋል። እንደዚሁም ደግሞ የከተማዋን ሰላም ከማረጋገጥ አኳያም አሁን ላይ በከተማዋ ያለው አንጻራዊ ሰላም እንዲጸና ተደጋጋሚነት ያላቸው ውይይቶች አሁንም ድረስ ቀጥለው እየተካሄዱ እንዳለ ነው እሳቸው ሲያነሱ የነበረው። ይህንን ደግሞ ብቻውን የከተማ አስተዳደሩ መስራት እንደማይችልም እንደዚሁ አንስተዋል። ለዚህ ደግሞ ባለሀብቶች፣ የአካባቢ ተወላጆች አጋዥ ሆኖ መምጣት እንዳለባቸውም እንደዚሁ ሲያነሱ ነበረ። ከዛ ባለፈ እንግዲህ ምንድነው ሌላው ያነሱት እሳቸው በተለይም ደግሞ ጎንደር እንደሚታወቀው ዓለም አቀፍ ቱሪስቶች የሚጎበኟት እንደዚሁም ደግሞ በርካታ ጎብኚዎችን የምታስተናግድ ከተማ እንደመሆኗ ከተማዋ የምትለማበትን እንደዚሁም ደግሞ እምቅ የሆነውን ሀብቷን ደግሞ አውጥቶ መጠቀም የሚያስችል የተለያዩ የኢንቨስትመንት አማራጮች ላይ ባለሀብቶች አሁንም እንዲሰማሩና ከተማዋን ወደ ነበረችበት ክብር ለመመለስ ሁሉም በጋራ መስራት እንዳለበት እንደዚሁ አንስተዋል። እንግዲህ ተሳታፊ ጎንደር ላይ እያለሙ ያሉ የአካባቢ ተወላጅ ባለሀብቶችም ሀሳቦችን እያነሱ ነው የሚገኙት በአሁኑ ሰዓት ማለት ነው። እንግዲህ እነሱ በመድረኩ ላይ በተለይም ደግሞ ከዚህ ቀደም ጎንደር ላይ የተለያዩ ልማቶችን ሲሰሩ መቆየታቸውን አንስተዋል። ይሁን እንጂ በተፈጠረው የጸጥታ ችግር ከአካባቢው ላይ እየወጡ እንዳሉም እንደዚሁ ሲያነሱ ነበረ። ስለዚህ አመራሩ አሁን ላይ ያመጣውን ሰላም ተጠቅመው ወደ አካባቢያቸው ላይ ተመልሰው ልማቱን ለማስቀጠል እንደዚሁም ደግሞ ሌሎች ምቹ ሁኔታዎችም በአካባቢው አመራር መፈጠር እንዳለባቸው አንስተዋል። ከዛ ባለፈ ከሰላሙ ሁኔታ ጋር ተያይዞ ደግሞ አሁንም ድረስ ጫካ ያሉ ታጣቂዎች በንግግር እንዲመጡ አመራሮች በትኩረት መስራት እንዳለባቸውም እንደዚሁ ሲያነሱ ነበረ ማለት ነው። ከዛ ባለፈ እንግዲህ በተለይም ደግሞ የጎንደርን ከተማ ልማት የሚያስቃኙ የተለያዩ ዘጋቢ ፊልሞች ቀርበዋል በመድረኩ ላይ ማለት ነው። እንግዲህ ውይይቱ አሁንም እንደቀጠለ ነው። ሌሎች ተጨማሪ መረጃዎችን ደግሞ ምሽት ላይ በሚኖረን የዜና ሰዓት ለአድማጭ ተመልካቾቻችን የምናደርስ ይሆናል። ለሰዓቱ ግን ያስኳቸው መረጃዎች እነዚህ ናቸው።
ቤተልሔም ለመረጃዎችሽ አመሰግናለሁ።